ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ አዳዲስና አነጋጋሪ እንዲሁም በጣም አስቂኝ የሆኑ ቪዲዮዎችን ነው ይዤላችሁ የመጣሁት። እነዚህን አነጋጋሪና አስቂኝ የሆኑ ቪዲዮዎች እስከ መጨረሻው ድረስ አብረን እናያቸዋለን።
ደስ ይላል፣ ግን በጣም ይጨንቃል።
ይደክማል።
ይደክማል፣ ይጨንቃል ነው። ያው ለመጀመሪያ ጊዜ ስለሆነ እዚህ የመጣሁት፣ የተገኘሁት የመጀመሪያ ጊዜ ነው። ያው ትንሽ ይጨንቃል ካሜራ እናንተ።
ግን ከዚህ በፊት እንደዚህ አይነት event ላይ አልመጣሽም ማለት ነው?
ተገኝቼ አውቃለሁ፣ ግን እንደዚህ ማንም yeah ነይ ነይ ስለሚልክ yeah ብዙም አያጨናንቅም ነበረ። አሁኑ ግን ትንሽ ይጨንቃል። ሁሉም ላይ interview ይፈልጋል፣ ፎቶ ምናምንና ትንሽ ከበደኝ ማለት ነው። የመጀመሪያ እስከመሆኑ ገቡብህ።
አዲስ አበባ በርካታ ተንቀሳቃሽና ቋሚ ንብረቶች ሳይሆን ነዋሪዎች ያሉባት ከተማ ነች። ከቋሚ ነዋሪዎቿ አንዷ እኔ ሜላት ተስፋዬ ነኝ። እንዴት ናችሁ ተመልካቾቻችን? እንኳን አደረሳችሁ። በሀገራችን እንዲሁም በከተማችን በአሁኑ ወቅት እየተስፋፋ የመጣው በእኔ እስካልደረሰ ድረስ ምን አገባኝ የሚለው አመለካከት ነው። ማንኛውም ችግር ሲደርስ የቱን ያህል እንደሚጎዳ ለማወቅ በራስ እስኪደርስ ድረስ መጠበቅ የዋህነት ነው። አሁን ለምሳሌ ሌባ ሲሰርቅ ብንመለከት በምን አገባኝነት ስሜት ዝም ብለን ብናልፍ ነገ ተረኞች እኛ ሆነን ስንገኝ እርግጥ ነው ጸጸት ያስተምረናል።
የበቃ ልጅ ነሽ አይደል? ዘሩ መጫወቻ ልኮልሽ ነው። ምን ነው?
እርሶ ትልቅ ሰው አይደሉም?
አዎ ነኝ። ምነው አጥር የምታይኝ እንደው ሕፃን ልጅ አደረግሽኝ።
እንደሱ አላልኩም።
ታዲያ ምን አጠፋሁ?
ከሽንት ቤት ስትወጡ ለምን እጆትን አይታጠቡም?
አልታጠብኩም እንዴ?
እረስተውት ነው?
አዎ። ግን ሚጣ ትልቅ ሰው እንደዚህ ይባላል እንዴ?
ካጠፉ ለምን አይባልም? ሚስ ሁል ጊዜ ያስተምራል።
አባታችሁን አታክብሩ ብላ ታስተምራለች።
እንደሱ አላልኩም።
ታዲያ ምን ብላ ነው ያስተማረች?
ሁል ጊዜ ከሽንት ቤት ስትወጡ እጃችሁን በሳሙና ታጠቡ ነው ያለች።
እሱ ለእናንተ ለልጆች ነው። በኋላ ስትመገቡ ጀርም ሆዳችሁ ውስጥ እንዳይኖር ብላ ነው።
ታዲያ ትልቅ ሰው ጀርም አይዘውም ያለው ማን ነው?
እንኳን ለጀርም ለጣሊያን እጄን አልሰጠሁም።
እንዴ ጣሊያንና ጀርም እኮ ይለያያሉ።
እንዴ?
ጣሊያን ወራሪ ሲሆን ጀርም ደግሞ ባክቴሪያ ነው።
ወይ ዘንድሮ ህፃናትን ሸውዳሉ ብሎ ማሰብ ቂም ማትረፍ ነው።
ቂም ምንድን ነው?
ቆይ ቆይ ቆይ፣ ግን እኔ የምለው ለደሞዝ ሲሆን 1 2 3 4 5 እያለ በግድ 30 የሚደርሰው ቀን ልክ ቤት ኪራይ ለመክፈል ሲሆን 1 30 1 30 1 30። እኔ ብቻ ነኝ? እኔ ላይ ብቻ ነው ግን እንደዛ የሚሆንብኝ?
ስለዚህ መንሱር ስንት ሚስት አለው? አግብቷል፣ ወልዷል? ከሚስቶቹ ነው ስንት ነው ማግባት የሚፈልገው?
ባይሆን ስንት ማግባት ይፈልጋል የሚለው ያስኬዳል። ለምን ብትይኝ ያው ሙስሊም አራት ስለሚፈቅድ እኔ አራት ሚስት የማግባት ፍላጎቱ አለኝ። ግን
ሚጣ፣ ፖለቲካ ምንድን ነው? ፖለቲካ
ትግረኛ። ትግረኛ።
ይሄ ባንዲራ የምን ሀገር ነው?
የኢትዮጵያ።
እስቲ ኬኩን አምጪው።
ተው።
በቃ እዛው ቁረሱትና እሺ፣ ቁራሹን ስጡን። እኔም ራበኝ።
እኔ ደግሞ አልራበኝም።
እኔ ብበላ ይደብርሻል?
አይለኝም።
ስጪኝ እስቲ ኬክ።
የኔ ግን እንዳታመጪ።
ለእሷ እንዳታመጪ። አታመጣም፣ አታመጣም፣ ላንቺ አታመጣም።
ብታመጣ ግን እመታታለሁ።
በቃ ድብን አብረን ነው የምንመታት፣ አብረን። እሺ ኬክ አትወጂም?
እኔ የምልሽ ሰው ብር አጥቶ ቢለምነን ማለት ነው እምነቱን ጠይቀን ነው መስጠት ያለብን?
አረ ሳንጠይቁም መስጠት አለብን።
እንዴ ሌላ እምነት የሚያምን ቢሆንስ?
ምን ችግር አለ? ዞሮ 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 እኮ ተቸግሯል። ስለዚህ መርዳት አለብን።
እኔ ዲያቆን ሄኖክ ኃይሌ ያልኩት ቅድም ባይዘ ያለ ምክንያት አይደለም። አንድ ቪዲዮ ላሳያችሁ።
አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለን አይደል? ቆሎ ተደፋብኝ ብለው የሚያለቅሱ ህጻናት ምናምን ስናያቸው አይችን ስልት እናቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል። ስለዚህ የአንተን ክፉነት ነው የሚያሳየው የነሱ ስልት።
እንዴ ዶክተር አብይ መች መተህ ነው?
ትናንትና።
እኔ እኮ ነገ የምመጣ መስሎኝ ነበር። ስንት ሰዓት ገባ?
ጠዋት 1 ሰዓት።
አይ ጥሩ ነው፣ በጊዜ ገብተሃል። መንገዱ እንዴት ነበር?
ትንሽ ይከብዳል።
አስፋልቱን እኮ ሰርተው ስላልጨረሱት ነው ትንሽ ያንገጫግጫል መንገዱ። እና ደግሞ ሳልነግርህ መብራት ከሄደ እኮ 3 ቀናችን ነው። መብራት አልተከፈለም እንዴ?
ተከፍሏል።
እርግጠኛ ነህ?
ምንም አትጠራጠር።
ታዲያ ለምንድን ነው ያልመጣው? ሂድ እስቲ ቆጣሪውን check አድርገው።
ለምን?
ከመለሰ ብዬ ነዋ። የተላጠ ደግሞ ሊኖሩ ስለሚችል ተጠንቅቀህ እሺ።
ችግር የለውም።
አዎ ቀስ ብለህ። ዶክተር አብይ ዛሬ ደሞዝ ተቀብያለሁ፣ የፈለግከውን ነው የምገዛልህ። ምን ይሻልሃል?
ማንጎ ጁስ።
ችግር የለውም ይገዛል። ሌላስ?
ዳክዬ።
እንዴ ዳክዬ ምን ያደርግልሃል? በዛ ላይ ደግሞ ቤት ያበላሻሉ። እኔ እነሱን አልገዛም፣ ሌላ ነገር ምረጥ።
ጫማ።
አዎ ጫማ እገዛልሃለሁ። እንዲያውም ያው እዛ ጋር ከተደረደሩት ላይ ምረጥ።
ይሄኛውንና ይሄኛውን።
አረ ተረጋጋ። እኔ ሁለት ጫማ አልገዛም። 5000 ብር ደሞዝ ላይ ደግሞ ሁለት ጫማ ገዝቼ ማን የቤት ኪራይ ሊከፍልልኝ ነው? በዛ ላይ ደግሞ ሁለት ጫማ ምን ያደርግልሃል?
ያስፈልጋል።
አይ ቢያስፈልግም እኔ አሁን አንድ ጫማ ነው የምገዛልህ። ባይሆን ቀጣይ ደግሞ ስቀበል እገዛልሃለሁ። ደግሞ አመሰግናለሁ ይባላል።
በጣም ብዙ ሰዎች ደውለው አንደበቷ ጣፋጭ ነው፣ መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለሽ መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ። እሺ።
ስላሴ ትትረበ ወትትመከረ፣ ስላሴ ትትረበ ወትትመከረ፣ ይገባል ምስጋና ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ስላሴ።
ጭራሽ ግን
አንተ ምን እያደረክ ነው? አባት እሱ ጋር አደረከው እንዴ? ዞረ ሳከብ ዝም ብለህ እየሮጥክ ትበላለህ። አንተ ተዋልኩ እንዴ? ሂድ።
ምንድን ነው? ማ ደብረ አንተን መታ?
አሁን ለምን ሙዝ በላ ብሎ
ዘመድ የለውም ብሎ እኮ እና ከኔ ጋር መሆንህን ስላላወቀ። አንተ ምን አባ ሆነህ ነው የመታኸው? ምን ዘመድ የለውም ወገን የለውም ብለህ ነው? ላጋጭ እንደው።
ኧረ አባቱ
ለምንድን ነው የመታኸው? ንገረኝ። አይንህን ልበል እንደው።
እሱ አይደለም እሱ ነው።
ይሄ ነው ለምንድን ነው የመታኸው?
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣ እሺ፣ አራት ገባ።
አራት ገባ አይደል? እሺ።
እሺ።
ይበቃኛል።
እሺ።
ሰላም ሰላም ኢትዮጵያውያን፣ ትናንትና ከጀርባዬ ርምርም የሚል ድምፅ እሰማለሁ። ምንድን ነው የምረዳው ሰው አገኘው ምናምን ብዬ ደስ ብሎኝ ዞር ስል ቪትስ ነች።